እሺ፣ number 7, bowled over by። Bowled over by ም ተመሳሳይ የሆነ ትርጉም ነው ያለው። Bowl, bowl, bowl ምንድነው? ይሄ ጎድጓዳ ሳህን ማለት ነው። Bring me bowl ካልኩኝ bowl ብለን አይደለም የምናነበው፣ just እዚህ ጋር ለአነባበብ እንዲመች ብዬ ነው እንጂ bowl ነው የምንለው። Bowl ልክ BALL እንደሚጻፈው አይነት bowl ነው የምንለው። O እና W ን አንድ ላይ mash አድርገን ማለት ነው። Bowl። ስለዚህ bowl አምጪልኝ ካልኩኝ፣ I need bowl, please bring me bowl ካልኩኝ meaning ጎድጓዳ ሳህን እፈልጋለሁ ማለት ነው። ያኛው ኳሱ ደግሞ ball፣ ያኛው ኳስ ሲሆን ትንሽ አ የምትለዋ በጣም emphasize ትደረጋለች። ስለዚህ they're playing football, bring me ball። Bowl ሲሆን ወረድ አድርገዋለሁ። Sound ኡ ተመሳሳይ ነው፣ ግን ball ሲሆን ወረድ አድርገዋለሁ። Football ስል ደግሞ A የሚለው ላይ፣ አ የሚለው ላይ በደንብ emphasis ሰጥቼ football እላለሁ ማለት ነው። እዚህ ጋር ደግሞ bowled over by ምን ማለት ነው? አሁንም ተመሳሳይ የሆነ ትርጉም ነው ያለው። ልክ በቃ ከሳህኑ ፈሶ እንደሄደ አይነት ነገር፣ ልክ አሁን ጎድጓዳ ሳህን ውስጥ ውሃ ዝም ብዬ ብጨምር ውሃው ይፈሳል፣ ወይም መረቅ ብጨምር መረቁ ሊፈስ ይችላል። ስለዚህ ከሚችለው በላይ ያ ነገር ወጥቶ ሲፈስ ማለት ነው። Bowled over by ካልኩኝ ከዛ ከጎድጓዳ ሳህን ከሚችለው በላይ ሲፈስ ማለት ነው። Like ተንተክትኮ ገነፈለ እንደሚባለው አይነት ነገር ነው። ስለዚህ bowled over by meaning crazy about እንደማለት ነው። በጣም በዛ ነገር ውስጥ መመሰጥን፣ passionate መሆንን፣ በዛ ነገር ውስጥ ጠልቆ መግባትን፣ እንደገና ደግሞ በጣም excited መሆንን ከመደነቅና በጣም passionate ከመሆን ጋራ ተያይዞ ያለ የፍቅር አይነት ነው የሚያመላክተው። ስለዚህ bowled over by ካልኩኝ በጣም passionate ነኝ ስለዛ ነገር፣ በጣም ደግሞ ለዛ ነገር የተሰጠ ማንነት አለኝ ማለት ነው። እሺ፣ number 8, sweet on soft። Sweet ለብቻው ሲነበብ ጣፋጭ ነው። Soft ደግሞ ለስላሳ የሆነ ነገር ያመላክታል። Soft የምንለው soft paper ማለት paper ነው፣ ወረቀት ነው፣ ግን soft ነው። እንደዚህኛው እንደሚጻፈውበት ወረቀት ጠንካራ አይደለም። ስለዚህ soft የምንለው ለዛ ነው፣ soft paper ነው የሚባለው። Soft light የሆነን ነገር ያመላክታል። ልክ እንደ ላባ አይነት ቅለት ያላቸውን ማንኛውም ነገሮች፣ ልስላሴ ያላቸውን ነገሮች soft as silk ይባላል። ለምሳሌ silk ምንድን ነው? የሀር ልብስ ነው። ከሀር የተሰራ ልብስ ነው። ስለዚህ የሀር ልብስ ሲነካ በጣም soft ስለሆነ soft as silk፣ ልክ እንደ ሀር ልብስ ለስላሳ የሆነ ተብሎ ይገለጻል። ስለዚህ ለስላሳ የሆኑ ነገሮችን፣ light የሆኑ ነገሮችን ያመለክታል። Soft የሚለው ላባ ለስላሳም ነው light ም ነው። የሀር ልብስም እንደዛው ለስላሳም ነው light ም ነው። ስለዚህ soft ሁለቱን ትርጓሜ ይሰጠናል ማለት ነው። Sweet on soft ሲባል ይህም ፈሊጣዊ አነጋገር ነው። ያው ሰውየው ወይም ሴትየዋ አንዳቸው ለአንዳቸው ያላቸውን ሀሳብ ወይም ስሜት ነው የሚያመለክተው። አንዳቸው አንዳቸው ላይ አንዳቸው አንዳቸውን ከመውደዳቸው የተነሳ አንዳቸው ለአንዳቸው የሚያሳዩትን care፣ attention፣ መሳሳት፣ መራራት የሚሉትን ነገሮች፣ ርህራሄን፣ መሳሳትን፣ care ማድረግን የሚያመላክት ነው sweet on soft። ስለዚህ ጣፋጭ የፍቅር ጊዜ እያሳለፉ ነው ለማለት ሲሆን sweet የሚለው፣ soft ደግሞ ርህራሄና care ማድረግ የተቀላቀለበትን relationship ያመለክታል። እሺ፣ nuts about። Nuts about፣ nuts ምን ማለት ነው? Are you nuts? ብዙ ጊዜ ፊልሞች ላይ እንሰማቸዋለን ሲናገሩ። Are you nuts? It's like someone ከአንድ ነገር በጣም ለዛ ነገር በጣም enthusiastic ከመሆኑ የተነሳ በጣም excited የሆነን ሰው ነው የሚያመለክተው። ስለዚህ በጣም ስለ አንድ ነገር በቃ በጣም passionate ሆኜ በጣም ያን ነገር በጉጉት የምጠባበቅ ከሆነ nuts የሚለውን ትርጉም ይይዛል። እና are you nuts like crazy ከሚባለው ጋር ይመሳሰላል።
አብደሃል ወይ እንደሚባለው አይነት ነገር ነው። ግን not exactly like crazy። ይሄኛው I'm nuts about her, I'm nuts about this ካልኩኝ ጉጉት ያለበት፣ አሁን ለምሳሌ የሆነ የምደግፈው የእግር ኳስ ክለብ ካለ ያንን ነገር ውጤት ለማወቅ በቃ በጣም በጉጉትና በ excitement እና በ passion ነው የምጠባበቀው። ስለዚህ ጉጉትና passion ያለበትን ነገር ለመግለጽ ስንፈልግ nuts የሚለውን ቃል እንጠቀማለን። ስለዚህ are you nuts ካልኩኝ ከዚህ ከ normal ኡ vibration ወጣ ባለ መልኩ በጣም ያንን ነገር ከመውደድህ ወይም ከመውደድሽ የተነሳ አይምሮሽ ማገናዘብ አቁሟል ወይ በዚህ ሁኔታ ላይ ለማለት ነው። አብደሃል ከማለት ይልቅ አይምሮ ማገናዘብ እስከሚያቆም ድረስ በጣም በጉጉት ውስጥ እና ይህ ነገር በመውደድ ውስጥ ገብተሃል ወይም ገብተሻል የሚለውን ለመግለጽ ነው የምጠቀምበት። Nuts about ካልኩኝ ደግሞ ያው I'm nuts about him ብል አሁን እኔ ስለሱ ልክ አሁን ያልኩት አይነት አመለካከትና ሀሳብ አለኝ ማለት ነው። ስለዚህ ያ ደግሞ ከ normal ወጣ ያለ የፍቅር ስሜት እንዳለኝ ያመለክታል። እሺ፣ number 3, number 10, fascinated by. Fascination is like መደነቅ ነው። Fascination, I'm fascinated by art, I'm fascinated by art usually ካልኩኝ በ art በጣም fascinated ነኝ፣ እደነቃለሁ እና happy ደስታ ያለበትን መደነቅ ያመለክታል fascinated። ስለዚህ I'm fascinated by her or him, I'm fascinated by this, I'm fascinated by ballet dancing ካልኩኝ የ ballet dance አለ ሴቶች እና ወንዶች የሚለማመዱት እና ቲያትር ቤቶች ላይ show የሚቀርብበት፣ so I'm fascinated by ballet dancing ካልኩኝ በጣም ያንን የ ballet dance በጣም እወደዋለሁ ማለት ነው እና በጣም እደነቅበታለሁ በዛ art። ስለዚህ ያንን ነገር ያለማቋረጥ እከታተላለሁ ማለት ነው። ስለዚህ ያን ያህል fascination ካለኝ ደግሞ it's more likely እዛ የ ballet dancing ውስጥ ገብቼ ያን ነገር እንደምሰለጥን imply ያደርጋል። ስለዚህ አንድ ሰው በአንድ ነገር ላይ fascinated ሲሆን ያንን ነገር እጅግ በጣም የመውደድ፣ በዛ ነገር የመደነቅ፣ ከመውደድ አልፎ በመደነቅ ውስጥ መሆን፣ ያ ደግሞ መደነቁ ደግሞ ያን ነገር ያለማቋረጥ እንዲከታተል የሚያደርገው ነው። ስለዚህ ያ ሰውየውን ወይም ሴትዮዋን የሚያስደስታትና የሚያስደንቃት ነገር ነው ማለት ነው። ስለዚህ እንደዚህ አይነትን መውደድን ወይም like ለመግለጽ ስንፈልግ fascinated by ማለት እንችላለን። I'm fascinated by ballet dancing። Ballet ሲጻፍ ballet ballet ተብሎ ነው የሚጻፈው፣ ግን T አትነበብም። Ballet ብለን ነው የምናነበው። So I'm fascinated by ballet dancing። Number 11, enchanted by. Enchanted by፣ ይሄ enchanted የሚለው bewitched ከሚለው ጋር ይመሳሰላል። ስለዚህ enchant አደረጉ ወይም enchantment ሲባል ሰዎች እንደዚህ ተሰብስበው ማለት ለምሳሌ በጸሎትም የተሰበሰቡ ሰዎች ሊሆኑ ይችላሉ፣ witch ኦች እና wizard ኦችም ሊሆኑ ይችላሉ። የሚያስገመግሙት ወይም ይሄ በአፋቸው የሚሉት ነገር ነው። እየደጋገሙ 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 እንደ ጸሎት የሚደግሙት ነገር enchantment ይባላል። ስለዚህ the witch enchanted ካልኩኝ witch ዋ የሆነ አይነት spell ወይ የሆነ አይነት ነገር ይዛ ያን ነገር እየደጋገመች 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 እያለችው ነው ማለት ነው። ስለዚህ እንደዛ ነው። ሌላኛው ደግሞ the monks enchanted። ለምሳሌ አሁን ኤዥያ ላይ የሂንዱ መነኩሴዎች አሉ። የሂንዱ monk ኦች፣ መነኩሴ በእንግሊዝኛ ምንድነው? Monk ነው የሚባለው። monk monk። እዚህ monk መነኩሴ ነው፣ ወንድ መነኩሴ ማለት ነው። ስለዚህ የሂንዱ እምነት ተከታይ monk ኦች አሉ። ስለዚህ እነሱ ራሳቸው የሚደግሙት የራሳቸው enchantment አላቸው። እያነበቡ የሚደግሙት የሚሉት ያን ነገር እየተናገሩ meditate የሚያደርጉበት enchantment አላቸው። ስለዚህ monks enchanted ካልኩኝ ደግሞ እንደዚህ አይነት ሰዎችን ያመለክታል ማለት ነው። ስለዚህ ሰዎች በሆነ አይነት የሃይማኖት ነገር ውስጥ ሆነው የሚደግሟቸው ቃላቶች enchantment ኦች ይባላሉ። እዚህ ጋር ግን ያ ነገር አሁንም በፈሊጣዊ አነጋገር ነው የሚመጣው እና enchanted by ሲባል ልክ bewitched የሚለውን ትርጉም ይሰጣል ማለት ነው። በሆነ አይነት አስማታዊ ቁጥጥር ውስጥ በሆነ አይነት ሰዎች በተናገሩት ነገር ውስጥ የመሆንን ነገር ያመለክታል። እና ይሄኛው ደግሞ usually visual ከሆነ ነገር ጋር የተያዘ "I'm enchanted by you" ካላት ልክ አይቷት በጣም የሴትዮዋ presence ዋ፣ አለባበሷ፣ ራሷ የምታቀርብበት መንገድ፣ አነጋገሯ፣ ማንነቷ፣ personality ዋ፣ እነዚህ ሁሉ ነገሮች ተደምረው ልክ አሁን የሂንዱ መነኩሴዎች enchant ሲያደርጉ የሚፈጥሩት atmosphere ወይም በዛ አካባቢ ላይ በሚገኝ ሰው ላይ የሚፈጥሩት ስሜት አለ። ስለዚህ ልክ እንደዛ ሁሉ ሴትዮዋን ሳያት ማንነቷ፣ አለባበሷ፣ አካሄዷ፣ አነጋገሯ፣ ራሷን carry የምታደርግበት መንገድ የሁሉ ነገር ተደምሮ አንድ ላይ እንደዚህ አይነት ስሜት ሰጠኝ የሚለውን ትርጓሜ ይሰጣል። ስለዚህ በአካል ተገናኝቶ በሴትየዋ ወይም በሰውየው attracted ከመሆን ጋር የተያያዘውን አይነት ስሜት ለመግለጽ ሲፈልጉ enchanted የሚለውን word ይጠቀማሉ።